ሄርሜላ የኔ ልጅ ልለመደሽ ባጠባሁሽ ጡቴ ይሁን።
እውነትም እሪ ማለት አሁን ነው guys፣ እሪ ማለት አሁን ነው። የሄርሜላ እናት እንግዲህ በሚዲያ መጣችና ልጄ ሄርሜላ ባጠባውሽ ጡቴ ይሁንብሽ፣ እባክሽ ተመለሺ፣ በባለትዳሮቹ መሀል ውጪ፣ እኔም አባትሽም አንገት አስደፍተሻል በጎረቤት፣ እባክሽ እባክሽ ውጪ። ሌላኛው ትኩሳት ደግሞ እንግዲህ ለ YouTube አይደለም ብላ የመጣችው ምን እንደነካት አናውቅም። አብርሃምና ሩታ አስገድደዋት ነው። እውነታችሁን ነው። እስኪ ወላይ በሉ። ለ YouTube ብላ አይደለም እና ፍቅር ፍለጋ ነው የመጣችው። Oh my gosh, oh my gosh። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እንግዲህ እስከ መጨረሻ ተከታተሉኝ ማለት ነው። እኔን ትክዝ አለች እኮ ይህን record ስታስተላልፈው አዩ ማለት ነው። ትክዝ አይዞሽ አይዞሽ እውነቴ ነው የምልሽ። እና ትክዝ ብላ እንግዲህ እናቶች ቁጭ ባሉበት እኮ እንትን ይላሉ፣ የሆነ ሀረካት ያደርጓሉ አይደል? የሆነ ይንቀሳቀሳሉ እና ምንድን ነው አይቻሉ ብዙ ጊዜ እና እንደዛ አይነት እየሆነች እየሽሟጠጠች አሁን ለ YouTube ብላ አይደለም የመጣችው አስገድደዋት ነው አብርሃም እና ሩታ። እሷ የገንዘብ ችግር የለባትም። ያው ሶስት ሆቴል አላቸው የአባቷ ማለት ነው። የውሸት ልካለው እኮ እናንተ አትዋሹ። እኛ የአብርሃምና የእነ አብርሃም ውሸት ሰልችቶ ደግሞ እናንተም ልትጨመሩብን ነው እንዴ? ውሸታም ሁላ ማለት ነው። አጎቷ አንድ ሆቴል አለው guys። አው ልንገራችሁና በዚህ አጋጣሚ አጎቷ አንድ ሆቴል እኔ ነኝ ያለ ሆቴል አለውና የአጎት ሆቴል የእናንተ ይሆናል እንዴ? የእናንተ ይሆናል guys? አይሆንም። ስለዚህ ለ YouTube ነው የመጣችሁ፣ ለ YouTube ነው የመጣችሁ። አምናችሁ ተቀበሉ። ምነው ሸዋ የእሷ ስህተት ለመሸፈን ትሞክራላችሁ። ለማንኛውም አሁን challenge አድርጉት። እሱ ምንድን ነው? እባክሽ ባጠባሽ ጡት ይሁንብሽ፣ በባለትዳሮች መሀል ውጪ፣ እኔና አባትሽ አንገት አስደፍተሻል፣ በጎረቤት አስንቀሽናል፣ ተይ እባክሽ የሚለው ነገር challenge አድርጋችሁ ተጠቀሙት። እውነቴ ነው የምላችሁ እና እንደዛ እያደረጋችሁ share አድርጎ ቢሆን ቢያንስ ቢያንስ እምኪም ከዚህ ነገር ወጥተው እኛም ሰላም እናገኝ ይሆናል ማለት እሷም ትርቅ ይሆናል። እውነቴ ነው፣ ትወጣ ይሆናል። በቃ ታቆማለች። ካቆመች ሩታ እረፍት ታገኛለች ማለት ነው። ሌላ እኮ መላ የለንም ቤተሰብ፣ ሌላ ምንም አይነት መላ የለም። ያው ለ YouTube አይደለም የመጣቸው የሆነ ነገር አድርገውባት ነው፣ ጭራሽ አድርገውባት ነው አላሉም። ፈጣሪ እናንተ በጥንቁልና ነው እንደምትኖሩት አንዳንድ ልጆች ማለት ነው። የምሬ ነው ብላችሁ በጥንቁልና ነው እንደምትኖሩት። ጠንቋይ ለራስሽ መቼ አወቀና ነው ለሰው የሚያደርገው ማለት ለራሱ መቼ ያውቅና? አያውቅም እኮ አያውቅም፣ ምንም አያውቅም። ሲቅም ነው ሲያጨስ ነው መሰለኝ የሚውለው ተባለ። የሆነ ጊዜ በ YouTube ሲተላለፍ አይቻለሁ። እንደዚህ አይነት ነገር ነው የማውቀው። እናንተ ምን አውቃችሁ ነው? እቺ ልጅ የሆነ ነገር ተደርጎባት ነው ወይ አድርገውባት ነው ከእነሱ ጋር የምትሰራው ዝሙትን የምታስፋፋው እነሱ ሰርተውባት ነው። የውሸትም ልክ አለው። ለማንኛውም እንግዲህ የሄርሜላ እናት እባክሽ ልጄ ተመለሽ፣ በባለትዳሮች መሀል ውጭ እያለች ትገኛለች። ባልሳሳት አፍንጫ የያዘች ይመስለኛል። ወይኔ በላቸው፣ ወይኔ በላቸው። እንደው የሆነ ትንሽ ሼ በሚባል ነገር የለም እንዴ? ማለት የውሸት ጥግ ስታወሩ ማለት ነው። ነገሩ ውሸት ነው የሚወደው ሚዲያ ላይ። ኧረ ፍቅር ፍለጋ ነው የመጣችው። የመሬንም ፍቅር ፍለጋ አብርሃምን አፍቅራው ልታገባው ፈልጋ እንዴ! ሰው ልጁን አርፎ ያሳድጋል፣ ባኑን ይንከባከባል። እንዴት ብሎ ነው ከሌላ ሰው ፍቅር የሚይዘው? እናንተ እንዴት ብሎ ነው ያንን ሰው ፍቅር አለቀባት ነው ከዛኛው ጋር? አሀ እና ታዲያ ከአብርሃም ጋር አይመጣጠኑም እኮ። አብርሃም ገና አልወለደም፣ አንድ ልጅ ነው ያለው። ከሩታ አልወለደም። እችኝት ሁለት ዱባ አድርጋለች። እንዴ ነው የሚመጣጠኑት እናንተ ስታስቡት ማለት ነው። ለማንኛውም ለ YouTube አይደለም የመጣችሁ አታሽቃብጡ ለምትሉ ደግሞ ለ YouTube ነው የመጣችሁ። አስረግጬ ነው የምነግራችሁ። የአጎቷ ሆቴል የእሷ ንብረት አይደለም። የአጎቷ ሆቴል የእሷ ገንዘብ ሊሆን አይችልም። 500,000 ብር ራስ ወርቅ ገዝታዋለች ለአብርሃም ብላችሁ እና ይኸው ዞሮ ተዛዝሮ እንግዲህ አብርሃምና ሩታ የሆነ ነገር አድርገው አባት ነው ተባለ እኮ ተባለ። ይኸው ከሰማችሁ ከሆነ ሄዳችሁ ሙሉን ማዳመጥ ትችላላችሁ ማለት ነው። ይሄንን ይባላል እንደ 500,000 ብር ለአብርሃም ሰጠችሁ ስትሉ ስትሉ የሄርሜላ ደጋፊዎች ዛሬ ላይ ይኸው የሆነ ነገር አድርገው አባት ነው እንጂ እንደዚያ አትሆንም ነበረ ልጄ የተባለ ማለት ነው። ደግሞ ጨዋ ልጅ ናት ትላላችሁ። ወንድ መሳም ለእናንተ ጨዋ ነው እናንተ ማለት ነው። አንቺ አፍሽን የፈታሹ በስድብ ነው እንዴ ያላችሁኝ? እናንተ ሳፋችሁ የፈታችሁት በዝሙት ነው እንዴ? እናንተ እንመላለሳታለን ታዲያ እንኖርባታለን እንዛለቃታለን። እውነቴ ነው ብላችሁ አፍሽን የፈታሽው ምንድነው? አንቺ ባለጌ፣ አንቺ ባለጌ አፍሽን የፈታሽው በስድብ ነው እንዴ አሉኝ ማለት ነው።
እናንተስ እናንተ ባለጌዎች ስዶች ማለት ነው፣ ስዳደጎች በዝሙት ነው እንዴ አፋቸው የፈታችሁት? አይናቸው የከፈታችሁት በዝሙት ነው እንዴ? ከዝሙት ማህበረሰብ ነው እንዴ የመጣችሁ? ኦሆ። ለማንኛውም ውድ ቤተሰቦቼ እንግዲህ የሄርሜላ እናት እየለመነች ትገኛለች። እባክሽ ልጄ ከባለትዳሮች መሀል ውጪና ነይ እባክሽ ስልክ ማንሺልን ለአብርሃም ደውለሽ ንገሪው፣ አብርሃም ይናገራትና ትምጣ ወደ ቤት። አቤት እናንተ ይሄንን አክል ስልክ ዘጋችባቸው እንዴ ለቤተሰቦቿ? እና ቤተሰብ እኔ የተባለው ነው ያመጣውኝ። እኔ ወሬ እውነቴ ነው የምላቸው። እኔ በራሴ ፈጥሬ አይደለም። ይሄ የተባለው record ቆርጬ አመጣው። ሙሉ ላመጣ ነበር አላመጣም። ያው የሰው ቪዲዮ መጠቀም አንችልም ብዙ ማለት ነው። እና እንደዛ ተባለላችኋለሁ። ለማንኛውም እንግዲህ አፍቅራም መታ ከሆነ ችግር የለብንም እኛ። አብርሃም አንተ ለአሸክልክ ያውና ፍቅራህ ነው አሉ እኮ። አንተ ለዩቱብ አይደለም የመጣችሁ ተባለ። አንተ ዩቱብ ከፍተህ ምን ብለህ አንቺ ስሪ ሰው ይወድሻል ገለመኔ ብለህ እንግዲህ ይሄው ህዝቤ በዚህ በኩል እያጨበጭበ ያለው ያፍታ ፍቅራው ነው እንጂ ያኔ የሆነ ነገር አድርገውባት ነው እንጂ ገንዘብ ችግር የለባትም። ለማንኛውም ማታ እንጠብቃለን። ዛሬ ማታ ምን እንደሚከሰት የፈጣሪ ያለ ሲላላጡ እንዳይመጡብን አንተ ሰው ውረድ ስትላላጡ እንዳመጡ እውነት ስትላላጡ እንዳመጡ እና ቡታጀራ ላይ እኮ ማለት ነው በእኛ ማህበረሰብ ቤተሰብ ትናቃላችሁ፣ ትገፈፋላችሁ፣ አንገት ነው የምትደፉት። እንኳን እንደዚህ ሄዳችሁ ወንድ ላይ ልጥፍ መሳም ምናምን ይቅርና ማለት ነው ሴት ልጅ ኒካ ሳይታሰርላት ኒካ ምንድነው የሚባለው በክርስቲያኖች 80 ምናምን ሽማግሌ ሳይላክ ከወጣች ራሱ ማለት ወይ የከሌ ልጅ እኮ ኒካ ሳይታሰርላት ጥርግ አለች እኮ በሌሊት ትባላል። የምሬ ነው የምላችሁ፣ ማንንም መጠየቅ ትችላላችሁ። ወጣችና ሄደች ደግሞ መጠቋቆሚያ ነው የምትደረጉት ማለት ነው። ከድሮ ምን ትንሽ ብያለሁ እንደዛ ይሉ ነበረ ሲሉ ሰማ ነበረ እናቶች። አሁንም አለ ይሄ ታሪክ ማለት ነውና አሁን እቸኝቱ ወይ የከሌ ልጅ እንዲሁ ይሄ የጋሽ ታደሰ ልጅና የሀብትሽ ልጅ ተጋብቶ የለም ከተጋቡ እኮ ቆይተዋል። ግን እቺ ደግሞ የከሌ ልጅ ሄደችና እየሳመች እየተለጣጠፈችበት አይደል እንዴ? እኔን ካላገባህ ብላ እኮ ጠምዳ የያዘችው እኮ ወጣችበት፣ አናቱ ላይ ወጣችበት ነው የሚባለው። የምር ውሸቴን እንዳይመስላችሁ። በቃ እንደዚህ ነው የምትባሉት እኛ ሀገር። ወይ አናቱ ላይ ወጣችበት እኮ እንደ ምን አይነት ፈረስ ናት ነው የምትባሉት ማለት ነው። እና ገበያም ስትሄዱ ማህበረሰቡ ሲሰባሰብ የሆነ ማህበራዊ ኑሮ ምናምን አለ። እንደዛ ሲሰባ ቡና መጠጫ ነው የምትሆኑት ከደ ቤተሰቦቻቸው። አሁን እንደዛ ሆና ይሄን አላውቅም። እንግዲህ አንገት ታስደፊን እያለች ትገኛለች። አይ ሩታዬ ቀብራሪት ማለት ነው። አንቺ ቁጭ ብለሽ አዳሜ አዳሜ አንገትን የሚያስደፋ ስራ ይሰጣቸዋል። ከዛ ይሰራሉ ደደቦች መሀይም። ለማንኛውም እኔ በስድብ አይደለም አፌን የፈታሁኝ፣ በጥሩ ነገር ነው አፌን እኛ እኮ ዝሙት ነው እየተቃወምን ያለ ነው። እንደውም ልታመሰግኑን ምንድን ልታመሰግኑን ይገባ ነበረ፣ ይገባ ነበረ። ነገር ግን እናንተ አይናችሁና አፋችሁ የፈታችሁት ያያችሁትም አይናችሁም የከፈታችሁም የከፈታችሁት በእንትን ነው፣ በዝሙት ነው። እውነቴን ነው የምላችሁ። የትኛዋ ሴት ናት እንደዚህ የምትደግፈው? ለማንኛውም አርፋችሁ ቁጭ በሉ ጥራጊውላ ማለት ነው። ለማንኛውም አሁን እናቷ እየለመነች ትገኛለች። አንገት አታስደፊን እባክሽ ከባለትዳሮች መሀል ውጪ እያለች ነው። አውጧት፣ እውነት አውጧት። መንገዱ ክፍት ነው፣ አስወጧት። እንዴ ትፋታለን። ይህ አብርሃም የሆነ ነገር አድርገውባት ነው እንጂ አብርሃምና ሩታ የሆነ ነገር አድርገውባት ነው እንጂ እቺ ልጅ ይሄን አታደርግም፣ የገንዘብ ችግር የለባትም ተባለች እኮ። ሰላም ሆኖልኝ።